ግዳጅ እንዴት ነበር? አሪፍ ነበር? አሪፍ ነው አይደል? በጣም ደስ ይላል። እውነት በጣም ነው የኮራንባችሁ እንደ ተቋም ማለት ነው። እንደ ግለሰብ ሳይሆን እንደ ተቋም በጣም ኮርተንባችኋል። በርቱልን። በቃል ነው የተገናኘ ነው። የምንቀጥለውም በቃል ነው። በጣም ጀግኖች ናችሁ፣ ጎበዞች ናችሁ። ምናልባት ያው ይህ ትውልድ ባለፈውም ተነጋግረናል አንድ መድረክ ላይ፣ ይህ ትውልድ ለህዝቡ ለነጻነቱ ሲል ሞትን ንቆ የወጣ ትውልድ፣ ሞትን ንቆ የወጣ ትውልድ ነው። ለህዝቡ ነጻነት ብሎም ለራሱ ነጻነት ሲል ማለት ነው። ጠላቶቻችን ብዙ ጊዜ እኛን ጭራሽ ከምድረ ገጽ ሊያጠፉን ሞክረዋል፣ አልተሳካላቸውም። እኛን እያደራጁን፣ እኛን እያስታጠቁን፣ እኛን እያበረቱን ነው አይደል ያሉት? ይህ ደግሞ ዝም ብሎ አይደለም። ምናልባት ይሄ ስርዓት እምነት የለሽ የሰው ልጅ ደም በማፍሰስ ብቻ ስልጣን ይገኛል ወይም ደግሞ ስልጣኔን አስከብራለሁ ብሎ ብቻ እየተራመደ ያለ ስርዓት ነው። ይህ ትውልድ ደግሞ ቅድም እንዳልኳችሁ ለህዝቡ ነጻነትና ለራሱ ነጻነት ሲል ሞትን የናቀ ትውልድ ነው። ምናልባት ጠላቶቻችን ከታጠቁት በታች መሳሪያ ይዘን ነው ጠላቶቻችን እየገጠምናቸው ያለው። ግን ግፍ የወለደን ሰዎች ስለሆነ ምናልባት በአንድ ጨርቅ በቀን አንድ ጊዜ እየበላን ይህን ህዝብ ነፃ ለማውጣት የወጣን የህዝብ ልጆች ነው። እንዳልኳችሁ ይህ ሆኖ ሳለ ጠላቶቻችን የግፍ ግፍ ነው የሚጫወቱት። የግፍ ግፍ በሄዱበት እንቅስቃሴ ሰሞኑን እንኳን አይታችሁ ከሆነ የሚያደርጉት የሚዘርፉት ነገር እኔ ለምናቸው እንደሆነ ራሱ አንዳንዴ ይገርማል። ሽሮ በርበሬ የሚዘርፉት፣ ቡና የሚዘርፉት፣ ጋቢ ቲቪ የሚዘርፉት ለምን እንደሆነ እኔ ግን እንደኔ አንድ ግምት አለኝ። ምናልባት ታስታውሱ ከሆነ የዚሁ የስርዓቱ አስጠባቂ ኃይል መሪ ብርሃኑ ጁላ አንድ ቀን ቲቪ ላይ ወጥቶ ሲናገር ነበር። ፋኖ ከጫካ፣ ፋኖ ከከተማ ቴሌቪዥን ወስዶ ጫካ ውስጥ ያስቀምጣል አለ። አስቡት እንግዲህ የሚሰራውን ፖለቲካ ነው የምነግራችሁ። ጫካ ምን ልናደርግበት፣ ምን ልናደርግበት ቴሌቪዥን የማንን ነው የምንሰርቀው? ልንነግራቸው ይገባል። እነሱ ይሄን ማድረጋቸው ደግሞ ለገሃዱ ዓለም ማሳወቅ አለብን እኛ። ይሄን ለምን አደረጉ ስትሉ ይሄን ፕሮፓጋንዳ ለመስራት ነው። ከድል በኋላ የዘረፉትን ቡና፣ የዘረፉትን በርበሬ፣ የዘረፉትን ጋቢ፣ የዘረፉትን ቴሌቪዥን ሰብስበው ፋኖ ከከተማ ከህዝቡ የወሰደው ብለው Photoshop ለመስራት ነው። ግልጽ ነው አይደል? ይሄ ነው፣ ሌላ ምንም አይነት አይደለም። ፖለቲካው ግን ባንንባቸዋል። እንዳልኳችሁ ግፍ የወለደን ሰዎች ነን እኛ። እምነት ያለን ሰዎች ነን። ኦርቶዶክስም ይሁን ፕሮቴስታንትም ይሁን ካቶሊክም ይሁን እስልምና ግን አማኝ ሰዎች ነን። ለአንድ ሃይማኖት ብቻ የወጣን ሰዎች አይደለንም። አማራን እንደ አማራ አጥፍቶ ኢትዮጵያ የምትባል ሀገር እንዳትቀጥል የሚፈልግ ስርዓት ስለመጣ ብቻ ነው ይሄ ሁሉ ትውልድ ካለበት ስራ፣ ካለበት የግል ሙያ፣ ካለበት ኑሮ፣ ከቤተሰቦቹ ተነጥሎ መከራውን የሚያየው የዚህች ሀገር የዚህ ህዝብ መከራ እንዳይራዘም ብቻ ነው። ስለዚህ በዚህ ልክም ስለሆነ ጉዟችን ያማረ ነው የሚሆነው፣ አትጠራጠሩ። እኔ አንዳንድ ጊዜ ልቤ ሙልት ይላል። ጠላቶቻችን ጭራሽ ከምድረ ገጽ ሊያጠፉን ያስቡና ያቅዱና እኛ ግን ቆመን እንገኛለን። እኛ ግን አለምልመን እንገኛለን። ምናልባት በእነሱ ልክ ራሽያ ወይም ቻይና ሀገር ወይም ሮማንያ ምናምን የተማረ በቃ የሆነ የሴራ ፖለቲካ የተማረ ሰው ላይኖረን ይችላል። ግን የወጣንለት ዓላማ እውነትና እውነት የወለደው ብቻ ስለሆነ እናሸንፋለን፣ ጥርጥር የለውም።
ሆያ ሆዬ እዛ ማዶ ጥቁር አንበሳ፣ እዚህ ማዶ ጥቁር አንበሳ፣ ጊዜው ደርሶ እዩት ሲያጋሳ፣ ጊዜው ደርሶ ይሄው አጋሳ። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ። የኔ ማማ የፈተለችው ማንዳውሩት ቢባል ጽዮን ሰፋችው። ኢትዮጵያ መስፋቷን ሰምቶ ሸማኔ ቋጭላት ቢባል በየቱ ዘዴ? በምክር ጥበብ ቢታጣ የልብስ ሰው በጭንቅ በምልጃ ማርያም ሰፋችው። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ። የሩቁ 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 ነብር ነብር ነብር፣ ሞአ አንበሳው ባይኖር ሊበላኝ ነበር። ነብር ነብር። የሩቁ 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 ጠላቴ ጠላቴ ጠላቴ፣ ለሰንሰለት አጭቶት ነበር እጅና አንገቴ ጠላቴ ጠላቴ። የሩቁ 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 ነብር ነብር ነብር፣ ሞአ አንበሳው ባይኖር ሊበላኝ ነበር። ነብር ነብር። የሩቁ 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 ጠላቴ ጠላቴ ጠላቴ፣ ለሰንሰለት አጭቶት ነበር እጅና አንገቴ ጠላቴ።
አካኪ ዘራፍ።
ማነህ? ማነህ አንተ? እጅ ወደ ፊት፣ እንደገና ፊት፣ ወደ ግራ፣ ወደ ቀኝ፣ ኋላ፣ ፊት፣ አንድ፣ ሁለት፣ ሶስት።
አማራ አማራ ፋኖ ለኢትዮጵያ ተራመድ ወደፊት በጥበብ ጎዳና፣ ተራመድ ወደፊት በጥበብ ጎዳና። አረንጓዴ ቢጫ ቀይ ሰንደቅ ይዘን ቆርጠን ተነስተናል ታሪክን ሰንቀን። ዛሬም ቃላችን ነው ይታደሳል ገና ዳግም እንደ ጥንቱ በዓለም ገናና። ለሕዝቦች ነፃነት ቆመናል በአንድነት በታሪክ ማህደር ጸንተን በመሰረት። የአፍሪካ ኩራት የድል ፋና ጮራ ጸረ አፓርታይድ የነፃነት አርማ ፋኖ መንገድ ሆኖ ለእድገት ስልጣኔ ሁሉም ይሄድበት ተነስቶ በወኔ። ጠላት የማይደፍረው ጠንካራው ክንዳችን፣ ፍርሃት የማያውቀው ደንዳናው ልባችን ታሪኩን ይጽፋል ዛሬም በደማችን፣ ታሪኩን ይጽፋል ዛሬም በደማችን። አማራ አማራ ፋኖ ለኢትዮጵያ ተራመድ ወደፊት በጥበብ ጎዳና፣ ተራመድ ወደፊት በጥበብ ጎዳና። የአክሱም የዛጉዌ የሸዋ የጎንደር የጅማ የከፋ የዳሞት የሐረር ሁሉም በየጊዜው ገናና ስመጥር የዓለም ፈርቀዳጅ ስልጣኔ ነበር። ዛሬም ቃል ገብተናል በዓላማ እንድንቆም ራስን ሰውቶ ለሕዝብ ዘምቆ። የታሪክ ተናገር ስለ ሀገር መስክር፣ ፈሪና ፈግፋጊ የለም በኛ ሀገር። አለብን ቃል ኪዳን አለብን መሐላ ወደፊት ነው እንጂ ላንል ወደ ኋላ። የጀግኖች እናት ነሽ ማህፀነ ለምለም ኢትዮጵያ ወደፊት ኑሪ ለዘላለም። የጀግኖች እናት ነሽ ማህፀነ ለምለም ኢትዮጵያ ወደፊት ኑሪ ለዘላለም። ኢትዮጵያ ወደፊት ኑሪ ለዘላለም። ኢትዮጵያ ወደፊት ኑሪ ለዘላለም። ኢትዮጵያ ወደፊት ኑሪ።
ለዘላለም ኢትዮጵያ ወደፊት ኑሪ ለዘላለም ኢትዮጵያ